እውነት ለመናገር የአደራ ልጆች የሚሰኘው ድራማ በጣም የሚያሳዝንና ልብን የሚነካ ወይም ደግሞ ልብ አንጠልጣይ ያለው ታሪክ ነው። እና በህፃናቶች ላይ እንደዚህ ባይሰራ መልካም ነው ባይነኝ። ህፃናቶቹ በጣም ነው የሚያሳዝኑት። ምናልባትም የ8 ዓመትና ወይም የ5 ዓመት የ4 ዓመት አካባቢ የሚሆኑ ሁለት ህፃናት ልጆች ናቸው። እናም ቤተሰቦቻቸውን አጥተው ወይም ደግሞ ድንገት ጠፍተውባቸው በእናታቸው እህት እጅ ስር ሆነው እንደዚህ ሲሰቃዩ ማየት፣ የእናትየው እህት ደግሞ ለገንዘብ ስትል እናትና አባታቸውን የጠፋችው እሷ ናት። ልጆቹ ለእኔ የእናታቸውንና የአባታቸውን እዳ የምበቀልበት ናቸው፣ ቢሞቱ ቢኖሩ ጣጣ የለብኝም እያለች እንደ ኳስ የምትጫወትባቸው ሁለት ህጻናቶች ናቸው። እነዚህ ህጻናቶች በጣም ነው የሚያሳዝኑት። በዛ ላይ ደግሞ እንግዲህ የእናት እህት ማለት ከእናት የማትለይና የእናት ምትክ ነበረች። ነገሩ ግን በጣም የሚያሳዝን ሆኖ እቃቃ መጫወቻ አድርጋቸዋለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ቪዲዮውን ስትጀምሩ በ like እንድትጀምሩት እላለሁኝ ወይም በአክብሮት እጠይቃለሁ ቤተሰቦች። ከዛም ባለፈ ለቻናሉ አዲስ የሆናችሁ ካላችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሆኖ ስለ ድራማውም አስተያየት ካላችሁ ሀሳባችሁን በ comment section ላይ እንድታስቀምጡልኝ አክብሮቴን ጨምሬ እጠይቃለሁ ማለት ነው። እንግዲህ ድራማው በጣም የሚያሳዝን ነው። ሁለት እህታማቾች እናትና አባታቸው በአክስታቸው ምክንያት ከቤታቸው ጥለዋቸው ጠፍተዋል። እንግዲህ ህፃኗ በተለይ ደግሞ በጣም ነው የምታሳዝነው። እናቴ የታለች? አባቴ የታለን? የትምህርት ቤት መሄድ አልፈልግም፣ ስለዚህ እኔ ወደ ነብይ ውሰጅኝ ብላታለች። ትልቋ ደግሞ በጣም ነው የምታሳዝነው። ለራሷ ራሷን ተቻል ወይስ ደግሞ ትንሽ እህቷን ታባብል በጣም ግራ የሚያጋባ ስለነበረ ወደ ነብይ ተወስዳታለች ማለት ነው። ትምህርት ቤቱን ትታ እሱም ተቀብሎ አባብሎ አደራ የተባለ ስለሆነ እሱም የእናታቸው የዓለም አደራ ስላለበትኝ ለምንድን ነው አክስታችን እምጠላን? ምን አድርገናት ነው እንዳንተ ለምን አትወደንም? ብላ ህፃኗ ስትጠይቀው እሱ ደግሞ ምን ብሎ ይመልስላት? እንዴት ብዬ ስለመልስላችሁ ለእናንተ እናንተ ንጹህ ወረቀት ማለት ናችሁ። እነዚህን አረመኔዎችና ጨካኞች እንዴት ብዬ የእነሱን ክፋት ልግለጽላችሁ እያለ እናትና አባታችሁ ይመጣሉ፣ በጣም ነው የሚወዷችሁ። አሁን ስላልተመቻቸውና የሄዱበት ቦታ ሩቅ ስለሆነ እንጂ በፍጹም እናንተን ጠልተው አይደለም እያለም ሲያባብላቸው ነበር። ያም ሆነ ይህ አክስት ተብዬዋ ግን እነሱን የምትጠቀምባቸው ገንዘብ ለማግኛና ቢሞቱም ቢኖሩም ጣጣ የማይሰጣት ሴትዮ ናት። እንግዲህ ሳክር ከሚባል ሰውዬ ጋርም እየደወለች ነብይን እንድገል አድርጋ ነበር። ነገር ግን እሱም አልተሳካላትም። ሸረፈድን የሚባለውን ሰውዬም ነቢይ በጣም መጥፎና ክፉ እንደሆነ ልጆቹ የህፃናቶቹ እናትና አባት የጠፉት በሱ ምክንያት እንደሆነ አድርጋ ነግራው ነበር። እሱም እንግዲህ ነብይን ለመግደል ካለበት ቦታ ሂዶ ነበር። ካለበት ቦታ ሲሄድ ነብይ ግን በጣም ጎበዝና ይመስለኛል ፖሊስ ይመስለኛል እዛው ጎዳና ተዳዳሪ ቢሆንም ነገር ግን ሸረፈድንን ሽጉጡ ግንባሩ ላይ ሲያደርግበት ነብይ ደግሞ ሽጉጡን መልሶ እየቀማውና አንተ እኔን ልገለኝ አስበህ ከሆነ ወንድ ነህ፣ ስለዚህ በፍጹም አታደርገውም ምናምን ብሎ ሽጉጡን ቀምቶ ይኸውልህ እኔ ከፈለግኩ አንተን መግደል እችላለሁ፣ የምገል ደግሞ ገዳይ ስለሆንክ እንጂ ሌላ አይደለም። ነገር ግን በጣም ነው የማዝነው አስቴር በላከችህና እሷ ባለችህ ተመርተህ እዚህ ድረስ መምጣትህ በጣም ያሳዝናል። በዛ ላይ ደግሞ የመንደር ወሬ ሰምተህ እኔን ልትገል መምጣትህ በጣም ነው የሚያሳዝነው ብሎ ይለዋል። እሱም እናቴን አድናልኛለች ከመሞት ሲለው አዎ እናትህን አድናልሃለች፣ ነገር ግን እናትህን ደግሞ የሆነ ነገር አድርጋ በዚህ ሞልታ እኔ ጋር ላከችህ፣ ነገር ግን እውነታውን አታቅም፣ የምታቅሰውም አይደለህም። ስለዚህ ተመራምረህ እውነታውን ድረስበት። የሰው ልጅ አምስት የስሜት ህዋሳት አለው። ስድስተኛውን ተጠቀምና አፈንፍነ ድረስበት። ከዛ በኋላ እኔ ጥፋተኛ ሆኜ ካገኘኸኝ በፍጹም ያለማጠራጠር ትገለኛለህ ብሎ ይመልሰዋል። እሱም ቀጥታ ወደ አስቴር ነበር የመጣው። አስቴርም ቁጭ ብላ ለአንደኛው እንግዲህ አብሯት ከሚሰራው ጋር እያወራች ነበር። ትከሻዋን ነካ ነካ ሲያደርጋት ደንግጣ ቁጭ ትላለች። ከዛ በፊት ግን ነብይን ግደልልኝ ብለው ስለነበረ የእናቴን እናቴ እንዳትሞት ወይም ደግሞ የእናቴ ህይወት እንድተርፍ ስላደረግሽልኝ ምን ላደርግልሽ ብሎ ይጠይቃታል ሸረፈድን ላስቴር። እሷም ማሰበችና ነብይን እንድገልላት ትጠይቀዋለች። እሱም በዛ መሰረት ተስማምቶ ያው ነብይን ለመግደል ሄዶ ነበር። ነገር ግን ነብይና ሸረፈድን ተስማምተው አንድ ላይ ሆነው እሷን ለማጥቃት ወይም ደግሞ የእሷን ስራ ለመከታተል የምታደርገውን ለማወቅ ተስማምተውባታል። ከዛም ገድዬልሻለሁ ብሎ ከኋላ ያለውን የመኪናውን እንትን ክፈች ይላታል ቁልፉን ሰጥቶ። ከዛ ስትከፍተው ነብይ ምንም አልሆነም፣ በህይወት አለ። ከዛም አንገቷን እንቅ ያደርጋታል። ትንሽ እንዳነቃት ኧረ ተው ገደልከኝ ገደልከኝ እያለች ከዛ ይለቃታል ማለት ነው ነብይ። እንግዲህ እንደዛ እያሉ ያለ እሷም በጣም ደንግጣ እንዴት ሁለታችሁ ከኔ ላይ ትዶልቱብኛላችሁ ወይም ታሴሩብኛላችሁ? እንዴትስ እንደዚህ ይሆናል? ስትል ያው ሁለታቸውም እውነታውን ይነግሯታል። ጥፋተኛዋ እሷ እንደሆነች፣ የህፃናቶቹን እናትና አባት እሷ እንደደበቀቻቸው ሁሉም መረጃ እንደሚያመለክት ይነግሯታል። ከዛ ለአንደኛው ደውላ በጣም ተቸግረናል ወይም ደግሞ ህይወትህን ሊያጠፉት ይችላሉ። ስለዚህ የሆነ ነገር አድርግ ወይም የምትፈልገው ፈጣሪ ጸልይ ትለዋለች። ያለበለዛ ደግሞ ልጆቹን ፈጥነህ ማግኘት አለብህ ትለዋለች። እንግዲህ ልጆቹ ጠፍተዋል። ከነብይ ተመልሰው ወደ ትምህርት ቤት እየሄዱ ነበር። ነገር ግን ወደ ትምህርት ቤት አልሄዱም። ህፃኗ እምቢ ስላለቻት ወደ ትምህርት ቤት ሳይሆን በታክሲ ሄደው የት ቦታ እንደጣላቸው ታክሲውም አይታወቅም። መኪናም ሊገጫቸው ፈጣሪ ነበር የሰወራቸው። እናም ህፃናቶቹ እውነት ለመናገር በጣም ነው የሚያሳዝኑት። በማርያምን በስመ አብ። ግን ድራማ በህፃን ልጅ ባይሰራ በጣም ደስ ይል ነበረ። ያም ሆነ ይህ እንግዲህ ህፃናቶቹ ጠፍተዋል። አሁን ነብይና ሸረፈድን ወይም ደግሞ ዘቢባ ነው ምናምን ዘቢብ ነው እንደዚህ የምትባል አንድ ዘመዳቸው አለች። ጎዳና እናታቸው የህፃናቶቹ እናት ጎዳና ላይ አንስታ ሁሉን ነገር ተንከባክባት ትልቅ ሰው እስከምትሆን ድረስ አብራት የነበረች፣ so እሷም እየፈለገች ነው። በዚህኛው በኩል ደግሞ አስቴርም ከብዙ ጓደኞቿ ወይም ጀሌዎቿ ጋር ሆና እየፈለገች ነው። መጀመሪያ ልጆቹን እኛ ማግኘት አለብን፣ ያለበለዛ ህይወታችን ያልፋል ያልቃል። ልጆቹን ካገትናቸው ግን እኛ እንደራደርባቸዋለን እያለች ነበር። እኔ ግን መጨረሻ ላይ ይመስለኛል ውድና የተከበራችሁ ቤተሰቦቼ ያ አስቴር የምታዋራው ሰውዬ ህፃናቶቹን ያገኛቸው ይመስለኛል። በጣም ነበረ የደነገጡት መጨረሻ አካባቢ ሰውየውን ሲያዩት ምናምን፣ ብቻ ህፃናቶቹ በጣም ነው የሚያሳዝኑት። እናም ልክ ብቻቸውን ቁጭ ብለው መንገድ ላይ ደክሟቸው ምናምን፣ እንደውም ህፃኗ እኔ ርቦኛል፣ ከዚህ በላይ መንቀሳቀስ መራመድ አልችልም፣ ምግብ እፈልጋለሁ ስትላት፣ ትልቋ ደግሞ አሁን ምግብም የታክሲ የሚሆን ብርም የለንም፣ ስለዚህ እኔ ደግፍሻለሁ፣ አንቺ ዝም ብለሽ ትሄጃለሽ ብላት የሆነ ቦታ አርፈው ቁጭ ብለዋል። እና እንግዲህ እዛ ቁጭ ባሉበት የሆነ የሚያስፈራ ነገር አይተው ደንግጠው ቁመው ነበር። መጨረሻ ላይ ግን ይመስለኛል ያው አስቴር ያለችው ልጆቹን መጀመሪያ አንተ ማግኘት አለብህ ያለችው ሰውዬ ይመስለኛል ያገኛቸው። እነ ሸረፈድንና እነ ነብይ ግን እነሱ ገና ፍለጋ ላይ ናቸው። ያው ምንም ቢከሰት ከእነሱ እንደማያመልጥ ነበር ሲል የነበረው ሸረፈድን። በነገራችን ላይ እቺ አስቴር የምትባል ሴትዮ ምንም ክፉና የመጨረሻ አረመኔ ናት። ሲቀጥል ሸረፈድንንም ለማስያዝ ሞክራ ነበር እዛው እያዋራችው እያለ እሱ ይገደላል። ከዛ ደግሞ ሌላው ይቀጥላል። ካልተገደለ ሸረፈድን እስር ቤት ይበሰብሳል እያለች ነበር። ነገር ግን እሱም አይሳካላትም። ያው ሸረፈድን ማለት ፖሊስ ነው። ነብይ ማለት ደግሞ እንግዲህ የእነሱ የሚቀርብላቸው ቤተሰብ ነው። ህጻናቶቹም በጣም ይወዱታል፣ እሱም ይወዳቸዋል ማለት ነው። አደራ አለብኝም ሲል ነበር። ይቺ የህፃናቶቹ እናት ጎዳና ላይ አንስታት ካሳደገቻት ጋር እሷም ደግሞ ፊቷን እየሸፈነች ስለነበረ ለምንድን ነው ፊትሽን የምሸፍኘው ሲላት ሁኔታውን ትነግረዋለች። ትምህርት ቤት እያለች የሆነ ሰው አጠጥቶ አብሯት ይዟት ያድራል። ከዛ አርግዛ የሆነ ሌላ ቦታ ተደብቃ ከትምህርት ቤት ወጥታ ብዙ ህይወት አሳልፋ ነገር ግን ልጇን ለመውለድ ስትል ልጇ ህይወቷ እንዳለፈባት ነበር ስታወራ የነበረው። ከዛ ጊዜ ጀምሮ ደግሞ ያ ያስረገዛት ልጅ በጣም እንደሚከታተላት፣ እንደሚደበድባት፣ እንደሚያሰቃያት እንደዛ ነበር ስትል የነበረው። ይህን ነገር ደግሞ እንግዲህ አስቴር ተብዬዋ ታውቃለች እና ይችንም በዚህ እያስፈራራቻት ነበር። እደውልለታለሁ፣ ይገልሻል ምናምን እያለቻት ነበር። ነገር ግን እንግዲህ ልጆቹን ፍለጋ ሁለታቸውም ሲሯሯጡ እቺ ጎዳና ላይ የተነሳችውና አስቴር መካከል ላይ ይገናኛሉ። ከዛም አንቺ ቀይ መስመርሽን ያሰመርኩልሽን አልፈሻል፣ ስለዚህ ያ የድሮውን ፍቅረኛሽን እጠራልሻለሁ፣ ከዛ እሱ የሚያደርገውን ያደርጋል ትላታለች። እሷም የዛ ጊዜ በነገራችን ላይ ጎዳና ላይ የተገኘችው ልጅ ምንም አልመሰላትም። ምክንያቱም ሸረፈድን ይህን ነገር ስለሚያውቅ ቀድሞ ተከታትሎ ደርሶ ስለነበረ እንግዲህ አስቴር ከዛ ከልጅቷ ፍቅረኛ ወይም ከድሮ ጓደኛዋ ጋር ስትደውል ስልኩን ሽረፈድን ያነሳዋል። ከዛ በኋላ በቃ አለቀልን ሳክር አለቀልን እያለች እንግዲህ እያበደች ነበር። ብቻ ድራማው ቤተሰቦቼ በጣም የሚያሳዝንና ልብን የሚነካ ድራማ ነው። በተለይ ልጆቹ እንግዲህ ሁላችንም እንደምናውቀው በስደት ዓለም ላይ ያለ በጣም ብዙ ሴቶች ልጆቻቸውን ጥለው የመጡ አሉ። በተለይ በአረቡ ዓለም በጣም ብዙ እናቶች ልጆቻቸውን ትተው መጥተዋል እና እንደዚህ አይነቱን ድራማ ሲያዩ በጣም ውስጣቸው ይጎዳል ብዬ አስባለሁ። ያም ሆነ ይህ እንደው በህፃናቶች ላይ እንደዚህ አይነት ድራማ እኔ ባይሰራ በጣም መልካም ነው እላለሁ። ያው አስተማሪ ነው፣ እውነት ለመናገር በጣም አስተማሪ ድራማ ነው። ልጆችን እንዴት ከተወለዱ በኋላ ማሳደግ እንዳለብንና ምን ያክልስ የእናትና የአባታቸው ፍቅር ለእነሱ ትልቅ ተስፋና ዋጋ ያለው መሆኑን የሚያሳይ ነው። እና እንግዲህ ድራማው እዚህ ላይ ነው የሚያልቀው። ውድና የተከበራችሁ ቤተሰቦቼ ስወዳችሁ like ማድረጋችሁን እንዳትረሱ። አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛ።